ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ subscribe የምትለዋን ምልክት በመጫን የዘወትር ደንበኞቼ እንድትሆኑ በአክብሮት ጋብዛለሁኝ። በቻናሌ ውስጥ እነዚህ የተሰሩ ቪዲዮዎችን ታገኛላችሁ። የተለያዩ ስራዎችን ነው እየሰራሁኝ ያለሁት። Decoration አለ፣ የተለያዩ በእጅ የሚሰሩ ስራዎች፣ ምግቦች እና በጣም ጥሩ ጥሩ የሆኑ ነገሮች ብዬ የማስበውን ወደ እናንተ አቀርባለሁ ማለት ነው። እና እነዛም ማግኘት ትችላላችሁ። እንዲሁም ደግሞ ለዛሬ አንዲት አዲስ ነገር ይዤላችሁ መጥቻለሁ። የፓስታ ፉርኖ አሰራርን ይዤላችሁ ነው የመጣሁት። አሁን በቀጥታ ወደ አሰራሩ እንገባለን ማለት ነው። ፓስታ ፉርኖ ለመስራት ያው ፓስታ ያስፈልገናል። እኔ አሁን ያው ድስት አዘጋጅቼ በቀጥታ ፓስታዬን እቀቅላለሁኝ ማለት ነው። ፓስታውን ስናበስል በጣም መብሰል የለበትም። ይሄው እንደዚህ እያደረግን መያያዝ የለበትም። ይሄን ያህል ከበሰለ ደግሞ ይበቃዋል ማለት ነው። በጣም ከበሰለ ይጨማለቃል፣ እንደገና ሌላ ሙቀት ሲያገኘው እንዳይቡካካ ማለት ነው። እና ይሄን ያህል አድርገን እንተወዋለን። አሁን ደግሞ ስጎ ወደ መስራት እንሄዳለን። ሽንኩርት አለኝ እዚች ጋር ሽንኩርቴን እያበሰልኩኝ ነው። አሁን ዘይት አደርግበታለሁኝ። እንደ normal ነው ስጎን የምሰራው ማለት ነው። ያው የተለየ እሱ ላይ የምጨምረው ነገር ሊኖር ይችላል እንጂ እንደ normal ነው የምሰራው። አሁን በደቃቁ የተከተፈ ቲማቲም አለኝ። ቲማቲሜን ጨምራለሁኝ። ቲማቲሙንም በደንብ ማብሰል አለብን። በደንብ ነው መብሰል ያለበት ማለት ነው። ምክንያቱም ጣዕሙ የሚወጣው ሲበስል ነው። እና tomato paste አለኝ፣ የታሸገ ቲማቲም ማለት ነው። እሱንም ጨምርበታለሁ። በርበሬ አልጠቀምም። የምሰራው በቲማቲም ብቻና በሌሎች ቅመማ ቅመሞች ነው የማዘጋጀው ማለት ነው። እና ቲማቲሙን በደንብ ማብሰል አለብን። Paste ኡን እንደዚህ አድርገን በደንብ ይኸው አሁን ኮረሪማ አድርግበታለሁኝ። እንደገና ደግሞ ማጂ አለኝ፣ ማጂ ጨምርበታለሁኝ። ጣዕሙን አሪፍ ያደርግልናል እና ማጂ ብንጨምርበት አሪፍ ነው። እንደ አሁን ደህና እየሆነ እየበሰለልን ስለሆነ black pepper አደረኩበት። እና ምንድነው የሚቀረኝ አሁን? ስጋ አለኝ፣ የተፈጨ ስጋ አለኝ። የተፈጨውን ስጋ አብሬ በደንብ ማብሰል ስላለብኝ ስጋውንም ጨምረዋለሁኝ ማለት ነው። ያው ስጋውን ጨመርኩት፣ ምክንያቱም በደንብ መብሰል አለበት። በደንብ እንደዚህ ስታማስሉት እንደዚህ ይዋሃድላችኋል፣ ስጋው እንዳይቋጠርባችሁ ማለት ነው ሲደቅ። እና ከዛ በኋላ በደንብ ማብሰል አለብን። እኔ አሁን እንደዚህ አድርጌ በደንብ አድርጌ በእሳት እያስመታሁት ነው። Already አሁን ወደ መብቃት ደረጃ ደርሷል። እና እንደዚህ አድርጋችሁ በደንብ ማብሰል መቻል አለባችሁ፣ ጥዑም እንዲሆንላችሁ ማለት ነው። እና አሁን እንግዲህ ስጎዬ ይበቃዋል። ስጎዬ ከዚህ በኋላ ስለሚበቃው ወደ ማውጣቱ ነው። እንግዲህ ያው ስጎዬን አውጥቼዋለሁኝ። ከዚህ በመቀጠል እና ይኸው እንቁላል አለኝ። እንቁላል አምስት እንቁላሎችን አዘጋጅቻለሁኝ እና እሱን እመታዋለሁኝ ማለት ነው። እንደዚህ እንቁላሉን እንትን አድርጌ አንድ ላይ እመታዋለሁኝ በደንብ አድርጌ ማለት ነው። እና እንቁላሉን ከመታን በኋላ ፓስታችንን ወደ ድስታችን አድርገን በደንብ ከስጎ ጋር እንዲዋሃድ አድርገን እንቀላቅለዋለን ማለት ነው። ያው አሁን ፓስታውን እንቀላቅል ነው እና ፓስታዬን ጨምሬ በደንብ ማዋሃድ አለብኝ። ያው እንደዚህ እያደረግን በደንብ እናዋህደዋለን። አሪፍ ተዋህዶልናል። ጥሩ ነው። አላነሰውም፣ አልበዛበትም። እና እንደዚህ በደንብ ካዋሃድን በኋላ እንቁላል እንጨምረዋለን ማለት ነው። የመታነውን እንቁላል ጨምረን ልክ ከስጎ ጋር እንዳዋሃድ ነው በደንብ እናዋህደዋለን ማለት ነው። እንቁላሉ ለምን ይጠቅመናል? ያያይዝልናል ማለት ነው። አሁን ይሄ ያልበሰለ ነው ያደረግነው እና እሳት ሲነካው በደንብ እንዲያያዝ ያደርገዋል ማለት ነው። ራሱን እንዲችል የሚያደርግልን እንቁላሉ ነው ማለት ነው። እና እንደዚህ በደንብ አድርገን ካዋሃድን በኋላ ወደምናበስልበት እቃ እንገለብጠዋለን ማለት ነው።
እኔ ለዛሬ አልሙኒየም ነው የተጠቀምኩት። በአልሙኒየም ስለሆነ የማበስለው አሁን ወደ አልሙኒየሜ እገለብጠዋለሁኝ ማለት ነው። ይኸው እንደዚህ አልሙኒየም ላይ ከገለበጥኩኝ በኋላ ማስተካከል አለብኝ። በደንብ ተስተካክሎ ነው እንትን ማለት ያለበት ማለት ነው። ልክ እንደ ዳቦ ምናምን እንደምናደርገው እንደዚህ ካስተካከልን በኋላ ከላይ cheese እናለብሰዋለን። እና ሁለት አይነት cheese ኦች አሉኝ። እንዲህ በደንብ ካስተካከልኩት በኋላ cheese ኤን አድርግበታለሁ ማለት ነው። ያው mozzarella cheese አለኝ እና cheese ኤን እንደዚህ እያደረግኩኝ በደንብ አዳርሼ አለብሰዋለሁኝ። እንደዚህ እያደረግን cheese ኡን ካለበስነው በኋላ አሁን ይሄ mozzarella cheese ነው። ቀጣይ ደግሞ taco cheese አለኝ፣ እሱንም ከላይ አደርግበታለሁ ማለት ነው። Taco cheese ኡን ስንጠቀም መብዛት መቻል የለበትም፣ ምክንያቱም ጨው ስላለው በጣም እንትን ጨው እንዳይበዛብን በስሱ ነው ማድረግ ያለብን። እንደዚህ እያደረግን እናደርግና አሁን ይበቃዋል። በ aluminum foil እንሸፍነዋለን ማለት ነው። 40 ደቂቃ ያህል እናበስለዋለን እና 30 ደቂቃውን foil ውስጥ እናደርግና ልክ 10 ደቂቃ ሲቀረው foil ኡ ከላይ ያለውን እናነሳና ለ10 ደቂቃ cheese ኣችን ቅልጥ እንዲል እናደርጋለን። ይሄው አሁን የኔ ደርሶ ይሄንን የምታዩትን ይመስላል። በጣም ነው የሚያምረው፣ ደስ ይላል በጣም። እዛ ላይ ቤት የተሰራ ስለሆነ በጣም ነው ደስ የሚለው። እና slice ዋን ደግሞ የተቆራጯን ላሳያችሁ። የተቆረጠው እንግዲህ ይሄን የምታዩትን ይመስላል እና በጣም እንደምትወዱት ሙሉ ተስፋ አድርጋለሁኝ። ይጣፍጣል፣ ስትበሉትም በጣም ነው የሚጣፍጠው። እንደዚህ እያደረግን ቤታችን ሰርተን ብንመገብ ጥሩ ነው እላለሁ። እና ቪዲዮዬን ከወደዳችሁት like፣ share አድርጉልኝ። እንግዲህ እንደዚህ እያደረግን አብረን እንጓዛለን። አበረታቱኝ። በተለያዩ በሌሎች ቪዲዮዎች እስክንገናኝ ቸር እንሰንብት። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ። እወዳችኋለሁ።